ሰላም ሰላም፣ እንደምናችሁ የተወደዳችሁ የጌታ ልጆች፣ በሀገር ውስጥም በውጭም በሁሉ ስፍራ ያላችሁ የጌታ ጸጋ ይብዛላችሁ። ለ2018 ዓመተ ምህረት እንኳን በሰላም አደረሰን። አብሮ እግዚአብሔር ይባርካችሁ። መጪው ዓመት የበረከት፣ የድል፣ እግዚአብሔርን የመስማት፣ ፈቃዱን የማገልገል ዓመት ይሁንልን። እንግዲህ እንደሚታወቀው ዓመትን ወራትን የሚሰጥ እግዚአብሔር ነው ለሰው ልጆች። እኔ ሁሌ አንድ ልምድ አለኝ። አንድ ዓመት ሲያልቅ በተለይ በጳጉሜ ወራት ውስጥ እግዚአብሔር እንደረዳኝ፣ ጌታ ሆይ የሚቀጥለውን ዓመት እንዴት ነው የምናገለግለው? ምንድን ነው የምትለን? እና ባለፈው ዓመት ደግሞ በምን አይነት ሁኔታ ነው ያሳለፍነው ብዬ ራሴን የምገመግምበት ነው። ከድሮ ጀምሮ almost አገልግሎት ከጀመርኩ ዘመን ጀምሮ ማለት ነው፣ ከ40 ዓመት በላይ እግዚአብሔር እንደረዳኝ ሁሌ ዓመቱን ሁሉ ይዞኝ የሚሄድ የእግዚአብሔር ሐሳብ እግዚአብሔር በቃሉ ይገልጣል። እንግዲህ ለእናንተም ይገልጣል፣ ለሁላችሁም ከሌሎች የተሻልኩ ነኝ ለማለት አይደለም። እና እግዚአብሔር በሰጠኝ ኃላፊነት፣ እረኝነት፣ አገልግሎት ለሕዝቡ መናገር ያለብኝን እግዚአብሔር ስለሚሰጥ እግዚአብሔርን አመሰግናለሁና በእነኚህ ቀናት በጣም እግዚአብሔር ፊት እንደው በተለየ መልኩ እንኳን እንደ ድሮ ባይሆንም ግን ባገኘሁት ጊዜ እግዚአብሔር ፊት ጸልይ ነበረ ከቅዱሳንም ጋር። በተለይ ጳጉሜ 3 በጣም የተለየ ሐዘንና ሸክም ውስጤ ገባ እና ወደ መኝታ ሄጄ መተኛት አልቻልኩም። በጣም ብዙ ድካም ነበረብኝ። ቢሆንም ግን ተነሳው እና እዛው አልጋዬ ስር ተንበርክኬ እስከ 10 ሰዓት ቆየሁኝ፣ እስከ ሌሊቱ ማለት ነው። እና በጣም ውስጤ ሲያለቅስ ነበረ እና እግዚአብሔር ሆይ ምን እናድርግ? እባክህ እስቲ ያለንበትን ድካም ዝም አትበለን። እግዚአብሔር ሆይ አንተ ዝም ስትል ነው እጅግ በጣም ከባድ እና እግዚአብሔር ሆይ የፈለግከውን ብትናገር ድምፅህ ወደኛ ይምጣ። ብትሰብረን፣ ብትገስጸን፣ ብትቆጣን ሚሻለን እሱ ነው ዝም ከምትለን። እና እግዚአብሔር ይሄን ቃል ወደ ውስጥ ያመጣና እንዲያው መልእክት ነው ባጭሩ ምነግራችሁና ኢሳይያስ ምዕራፍ 30 ቁጥር 15 ላይ የእግዚአብሔር ቃል ወደ ልቤ መጥቶ ውስጤን ሞላ። ስለዚህ ይሄንን በዚህ በዓመት በዓልም ዛሬ አካፍያለሁ። ቀደም ሲልም ደግሞ በእነኛ በጸሎት ቀናት አካፍያለሁ። እናነባለን። ኢሳይያስ ምዕራፍ 30 ቁጥር 15 ላይ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። አሜን። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። አሜን። እና ኢሳይያስ በጣም ረጅም ዘመን በእስራኤል ሕዝብ መካከል ትንቢትን የተናገረ ነው። በብዙ ደስታ፣ በብዙም ስኬት፣ በብዙ ምቾት አይደለም። ግን እግዚአብሔር ከሚሰጠው ድምፅ የተነሳ በእስራኤል ሕዝብ ፊት ይናገር ነበር እና ኢሳይያስ እግዚአብሔር የሚሰጠው መልእክት ለእስራኤላውያን በጣም ከባድ ነበር። ለምሳሌ በሬ ጌታውን አህያ ጋጣዋን አወቀች፣ ሕዝቤ ግን አላወቀኝም ይላል። በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው ይላል። ስለዚህ ከባድ ነበር። መስዋዕት ይዞ ሲመጡ መስዋዕታቸው እግዚአብሔር ይዛችሁ የመጣችሁት መስዋዕት አልተቀበልኩም፣ የውሻን አንገት እንደማረድ ነው፣ ዕጣናቸውን ፋንድያ ነው ሽታው ለኔ ይላቸዋል። ምክንያቱም በንጹህ ልብ ከእግዚአብሔር ሐሳብ ጋር ሆኖ ሳይሆን ስርዓቱን በራሳቸው መንገድ በመፈጸም ነበረ። ስለዚህ በዚህ ስፍራ ላይ እንደው አጠር አድርጌ ልንገራችሁና በጣም ሰፊ ነገር ውስጥ አልገባም፣ ሌላ ጊዜ ላካፍል እችላለሁኝ። ቁጥር 1 ላይ ሄደን ስንመለከት ምን ነበረ እግዚአብሔር ከምን ነበረ ተመለሱ ያላቸው? አንደኛ አመፀኞች ነበሩ ይላል ቁጥር 1። አመፀኞች ልጆች ወዮላቸው። አመፅ ነበረባቸው። ምንድን ነው አመፅ? እናንተ አጥኑት፣ በጣም ሰፊ ነገር ነው። አመፅ ማለት የእግዚአብሔርን ሕግ መናቅ ነው። እግዚአብሔርን ሕግ በእግዚአብሔር ሐሳብ ላይ ማደም ነው። ማደም ብቻ ሳይሆን ማሳደምም ነው። ሰይጣን በመጀመሪያ ሔዋንን ሲጥላት፣ አዳምና ሔዋንን ከእግዚአብሔር ሲለያቸው እግዚአብሔር ላይ ነው ያሳደመው። አታድርጉ እሱ ያለውን። አመፅ ማለት በተቃራኒ መሄድ ነው ወገኖች፣ ከእግዚአብሔር ሕግ። አንድ ቦታ ላይ ቆሮንቶስ ላይ ነው ጳውሎስ ሲናገር አመፅ ከሰይጣን፣ ጨለማ ከብርሃን፣ አመፅም ደግሞ ከእግዚአብሔር ጋር ግንኙነት እንደሌለው ይናገራል። ስለዚህ አመፀኝነት በጣም ከባድ ነው፣ በተቃራኒ መሄድ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 ላይ በጣም የሚገርም ነው የእግዚአብሔር ቃል የሚናገረው። እስቲ ሄደን እንመልከት። እንደው እንደ ስብከትም ጊዜ ወስጄ የማካፍለው ሳይሆን እንኳን አደረሳችሁ ብዬ እግዚአብሔር ምን ይላል በሚመጣው ዓመት የሚለውን ትንሽ ሐሳብ ብቻ ላካፍላችሁ ፈልጌ ነው። እዚህ ሁለተኛ ተሰሎንቄ ላይ ምዕራፍ 2 ቁጥር 7 ላይ ምንድን ነው የሚለው? Sorry፣ የአመፅ ምስጢር አሁን ይሰራል፣ ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። ይሄ የመጨረሻው፣ መጀመሪያም በአመፅ ነው ሰዎችን ከእግዚአብሔር የለየው። የመጨረሻም የሰይጣን ትልቁ target የአመፅ ሚስጥሩ የአመፅ ሐሳብ ነው፣ ከእግዚአብሔር መለየት ነው። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19ም ላይ ከአመፅ ራቅ ነው የሚለው፣ ከአመፅ እንዲርቁ ጌታችን ኢየሱስ ክርስቶስ ይላል ደግሞ የተዋጀን የተቤዠን ከአመፅ ነው ይላል ጳውሎስ ለጢሞቴዎስ። ከመጀመሪያውኑ አመፅ ውስጥ ነበርን፣ ከዛ ነው የዋጀን ይላል። እንግዲህ ብሉይ ኪዳን ውስጥ ሄደ ስንመለከት ዘዳግም ምዕራፍ 9 ቁጥር 24 ላይ ሙሴ ለሕዝቡ ምንድን ነው የሚለው? አመፀኞች ነበራችሁ ይላል። ምን ነበር እነሱ አመፃቸው ምን ነበረ? የዕብራውያን ጸሐፊ ምዕራፍ 3 ቁጥር 16 ጀምራችሁ ስታነቡ እነኛ ከግብፅ ምድር የወጡ በእግዚአብሔርና በሙሴ ላይ አደሙ፣ አመፁ። ከዚህ የተነሳ ሙሴም እንዳይወርስ አደረጉ። እነሱም በምድረ በዳ ውስጥ ተቀብሮ ቀሩ። አመፅ ጉዞ እንዳንጨርስ ያደርጋል። አመፅ በእግዚአብሔር ላይ ማጉረምረም ነው፣ እግዚአብሔር ላይ መነሳት ነው። የዕብራዊ ጸሐፊ እነኛ ያጉረመረሙ እግዚአብሔር ላይ አመፁ፣ አራራላቸውም እግዚአብሔር ይላል። ስለዚህ እስራኤላውያኖች የአመፅ መንፈስ በመካከላቸው ነበረ። ወገኖች ዛሬም በእግዚአብሔር ቤት ውስጥ አመፅ አለ፣ እምቢታ አለ። ሰው ልቡ የከፋበት ዘመን ነው። በሐሳቡ መሄድ የሚፈልግበት ነው። ሁለተኛው እዚሁ ቦታ ላይ ከእግዚአብሔር ዘንድ ያልሆነ ምክር ይመክራሉ ይላል። እስራኤላኖች የእግዚአብሔርን ሐሳብ ትተው ሌላ ያልተቀበሉትን ሌላ እግዚአብሔር ያልነገራቸውን ያልመከራቸውን ያደርጉ ነበር። ለምሳሌ ኢሳይያስ ምዕራፍ 5 ቁጥር 1 እኔ ማሳውን አሳምሬ ኮትኩቼ ድንጋዩን እሾኩን ከውስጡ አውጥቼ ወይን ተከልኩ እና ወይን ያፈራልኛል ብዬ ስጠብቅ ቆምጣጣ ፍሬ ያፈራ ይላል። በእኔና በወይኔ መካከል ፍረዱ ነው የሚለው እግዚአብሔር። ስለዚህ ከእግዚአብሔር ዘንድ ያልሆነ ምክር እግዚአብሔር ያልመከራቸውን ዳዊት የመከረኝን እግዚአብሔርን አመሰግናለሁ አለ። እግዚአብሔር ያልተቀበለውን በእግዚአብሔር መመከር አይፈልጉም። ከእርሱ ጋር መነጋገር የእግዚአብሔርን ፈቃድ መጠየቅ አይፈልጉም። አንተ አለህበት ወይ አይሉም። ተስማምቶ ብቻ ያደርጋሉ። ወዳጆቼ agreement ወይም ስምምነት የእግዚአብሔርን አብሮ መኖር የእግዚአብሔርን ፈቃድ አይገልጥም። ሌባም ይስማማል። ዛሬ በቤተ ክርስቲያን ውስጥ ሰዎች በተለያየ group ይስማማሉ። መስማማትን የእግዚአብሔር ፈቃድ አድርጎ ይወስዳሉ። በጣም አእምሯቸው ሕዝብን በማስማማት የሚያምኑ መሪዎች አሉ። ልክ እንደ ማን ነው? እንደ አሮን። ሙሴ እግዚአብሔር የሚለውን ለማድረግ ነው የተጠራው። አሮን ግን የሕዝብን ሐሳብ መፈጸም ነው። ሕዝቡ ተስማሙና ጥጃ ስራልን አሉ። ሰራላቸው ወገኖቼ። ስለዚህ የሕዝብን ድምፅ የሚሰማ ለሕዝብ ደስታ የቆመ ሰው ነው። ዛሬም በምድራችን ላይ ሞልቷል። ለሕዝብ ደስታ የሚቆሙ ሕዝቡን ለማስጮህ፣ ሕዝቡን ለማስደሰት እግዚአብሔር የሚለውን ነገር ከእግዚአብሔር ዘንድ የሆነን ምክር መምከር፣ ነገረኝን እግዚአብሔር የነገረኝን እነግራቸዋለሁ ማለትና ሰዎች የሚፈልጉትን አጥንቶ ያንን መንገር እጅግ በጣም ከባድ ነው። ይሄ ትልቅ ወዮታ ነው። ሶስተኛ ከመንፈሱ ያልሆነ ቃል ኪዳን መሃል ላይ ይገባሉ፣ ይስማማሉ፣ ይፈራረማሉ። በትዳር ዓለም ቢሆን በተለያየ ኮሚቴ አቋቁሞ ቢሆን በተለያየ ይማማላሉ። መጽሐፍ ቅዱስ ላይ እኮ ጳውሎስን ለመግደል ተማማሉ ይላል። በጣም የሚገርም ነገር ነው። ሰዎች ለኃጢአት ለርኩሰት ይማማላሉ። ዛሬ በእግዚአብሔር ቤት ውስጥ ላይካካዱ ለአመፅ እገሌን እንዲህ ለማድረግ እንደዚህ ለማድረግ ብሎ ይማማላሉ። ከአፌ ነገር አይጠይቁም፣ እግዚአብሔርን አይጠይቁም፣ አይጠይቁኝም ነው የሚለው። በጣም ትልቅ አመፅ ነው። እግዚአብሔርን መጠየቅ ጥሪያችን እኮ ነው ወገኖች፣ እንደ ፈቃድ ይሁን ማለት። ብዙ ጊዜ ተስማምተን እኛ ሐሳባችን፣ አእምሯችን፣ ፈቃዳችን የተስማማውን ነገር እግዚአብሔርን አንዳንድ ጊዜ እኛ የጻፍነው ላይ ናፈርምልን፣ አንዳንድ ጊዜ ደግሞ እኛ ተስማምተናል እግዚአብሔር ቢኖር ባይኖር ምን ችግር አለ ይላል። ወገኖቼ ፍጻሜያችን የሚያምረው እንደ እግዚአብሔር ፈቃድ ስንሆን ነው። ጌታችን ኢየሱስ ክርስቶስ ሲጸልይ ራሱ እንዲህ አለ፣ ይህች ጽዋ ለእኔ ከብዳብኛለች፣ ነገር ግን ያንተ ፈቃድ፣ ለአባቱን ፈቃድ በመፈጸም ያለፈ። የድሮ ድሮ ወገኖቼ እግዚአብሔር ፊት ወድቀን ሐሳቡን ተነጋግረን እስቲ ጌታ ምን ይላል ብለን ነው ምንጠይቀው። እግዚአብሔር አይጠየቅም። ዛሬ ቅድም እንዳልኩኝ ስምምነት፣ agreement፣ በቃ እሱን የእግዚአብሔር ፈቃድ ይመስለናል። ስንት ሰው ተስማማኝ ወገኖቼ? ሚሊየን ሰው ተስማምቶ እግዚአብሔር ከሌለበት አንድ ሰው ከእግዚአብሔር ጋር መቆም ይችላል። ኤልያስ በነበረበት ዘመን ኤልያስ ከእግዚአብሔር ጋር ተስማማ። በጣም ብዙ ነቢያቶች ግን ከኤልዛቤል ጋር ተስማሙ፣ ሴሰኑ፣ ወደቁ በገበታዋ። ኤልያስ ግን ብቸኛ ሆነ፣ እግዚአብሔር ግን አብሮት ነበረ። ስለዚህ ወገኖች በዚህ ዓመት እግዚአብሔር እያለን ያለው ልክ እስራኤላኖች ምክር እንደማይጠይቁ እግዚአብሔር የሌለበት እግዚአብሔርን ሳይጠይቁ በስምምነታቸው ስለሚያደርጉ ፍጻሜያቸው መልካም አይደለም፣ አመፀኞች ናቸው። ወገኖቼ ዘንድሮ ይዘመራል እንደዚህ ፈቃድ ይሁን የሚል፣ እንደ ፈቃድ ይሁን፣ ለእኔ የሚረባኝን ከቶ መቼ አውቃለሁ፣ አሳ በሌለበት መረቤን ጥላለሁ። ጌታ ብርሃኔ መገለጥ ካንተ ነው፣ ካንተ ጋር መሰብሰብ ረድኤት አለው። ለእኔ የሚጠቅመኝን ከቶ መቼ አውቃለሁ፣ አሳ በሌለበት መረቤን ጥላለሁ። እንዲህ የሚል መዝሙር አለ። ብዙ ጊዜ አላንተ ወጥን ወጥንና በሐሳብ ፈረስ ላይ ኮርቻ ጭንና ስጋ ልብስ ፈነጭ ከጧት እስከ ማታ አረም ብቻ ይሆናል በዋግ የተመታ። እግዚአብሔር የሌለበት ፍጻሜው መልካም አይደለም። እግዚአብሔር ያልመከረን ዛሬ በቤተ ክርስቲያን መሪዎች፣ የተለያዩ ግሩፖች፣ የተለያዩ ኮሚቴዎች ተደራጅተው የሚያገለግሉት ስኬታቸውን ነው የሚቆጥሩት እንጂ እግዚአብሔር አብሮ አለ ወይ? ተጠይቋል ወይ? እግዚአብሔር የለም። እግዚአብሔር ይጠየቅ ወገኖቼ። እስራኤላውያኖች እግዚአብሔርን መጠየቅ ሰለቻቸው። በቃ ምንድን ነው ሁሌ መጠየቅ አለብን ወይ? እንዲህ ነው የትውልድ የሚለው። በቃ ጭንቅላቴ ካመነ፣ ሰዎች ከተስማሙ፣ እግዚአብሔር የ agreement የመስማማታችን ጉዳይ አይደለም። በሐሳቡ ላይ እንድንስማማ ነው የሚፈልገው። በእኛ ሐሳብ የሚፈርምልን አምላክ አይደለም። እና ከአፌ ነገር አይጠይቁም አለ። እዚሁ ላይ በፈርዖን ኃይል ይታመናሉ አለ። የመጨረሻው ለነቢያቱ ጣፋጩን ነገር ብቻ ንገሩን። ከ9 እስከ 10 ሄዳችሁ ስትመለከቱ ይሄ እንግዲህ ከዘመናችን ጋር ይመሳሰላል። የእውነት ቃል የሚገስጽ ቃል ጆሮን ያሳክካል። ማን ነው ዛሬ የሚገስጽ ንስሐ የሚያስገባ መዝሙር የሚሰማ አለ? ዓይኖችም የሉኝም ፊት የምቆምበት፣ እግሮች ማን ነው አንተን የማይበት፣ እግሮችም የሉኝም ፊት የምቆምበት። የጠራኸኝ አምላክ ውድቀቴን ተመልከት፣ ከገባሁበት ማጥ አውጣኝ ባንተ ምሕረት። አቤት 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 አቤት! ማን ይሄን ይዘምራል? ምክንያቱም ሁሉ ሰው በቃ clean የሆነ ነፃ የሆነ ይመስላል። በእግዚአብሔር ቤት ውስጥ ንስሐ የማይፈለግበት፣ ትከንፋለህ፣ ትሄዳለህ፣ ትበራለህ የሚባልበት፣ መራራ ነገር የማንፈልግ፣ ሁል ጊዜ spoon feeding፣ ሁል ጊዜ ጣፋጭ ሽሮፕ። በሽታችን የበዛው ለዚህ ነው። ስለዚህ እስራኤላውያኖች ይህንን ያደርጉ ነበር። ጣፋጩን ነገር ንገሩን፣ መራራ ነገር እንደነ ኤርሚያስ እንደነ ኢሳያስ አንፈልጋቸውም ብሎ ለራሳቸው፣ ጢሞቴዎስም ላይ ጳውሎስ እንዲህ ብሏል። የእውነት ቃል ጆሮአቸውን ያሳክካል፣ ለራሳቸው መምህራንን መርጦ ያዘጋጃል። አቦ ገሌ ነው ጥሩ፣ አቦ ገሌ ነው ጥሩ ነው፣ ገሌ ጥሩ ነው፣ እንደ ገሌ ሰባኪ። እግዚአብሔር የመረጠውን ሳይሆን እኛ የመረጥነውን ነው። ስለዚህ ወገኖች ይሄ ዓመት እንኳን አደረሳችሁ እያልኩ ስል ግን እግዚአብሔር እንዲህ ነው የሚለው፣ ምን አድርጉ? አራት ነገሮችን ይጠይቀናል። ተመለሱ፣ አሜን። እረፉ፣ አሜን። ጸጥ በሉ፣ አፋችሁም ዝም ይበል። የማይሆን ተራ ነገር አታውሩ። እግዚአብሔርን ጽድቅ ተናገሩ። ሐሜት ውስጥ አትግቡ። እዚያም እዚህም አትቦጭቁ። ምላሳችን እሳት ነው ወገኖች፣ ጫካ እንደሚያቃጥል። ራሳችሁን ግዙ፣ አፋችሁን ጸጥ በሉ። አራተኛው ታመኑ። ሁለት ውጤቶች አሉት። መዳን፣ ከክፉ መዳን፣ ከወጥመድ መዳን፣ ከጠላት ሐሳብ መዳን፣ ጠላት ከሚሰውርብን መዳን። ሁለተኛው ኃይል ማግኘት፣ መዳንና ኃይል ይሆንላችኋል ወገኖቼ። ይሄ ዓመት 2018 እግዚአብሔር ከተሰወረ ወጥመድ እንዲያድነን፣ ከሚመጣው ቁጣ እንዲያድነን፣ ከነውጥ እንዲያድነን፣ ከረሃብ ከጉስቁልና ከአደጋ እንዲያድነን መንገዳችን ለእግዚአብሔር አደራ እንስጥ። እንመለስ ወደሱ። ሆሴ እንዲህ ብሏል፣ እንመለሳል። እሱ ሰብሮናልና እሱ ይጠግነናል። እንመለስ ወደ እግዚአብሔር። የሚመጣው ዓመት ወደ እግዚአብሔር የመመለስ ከእሱ ሐሳብ ተነስተን የምናገለግልበት ዘመን ካልሆነ ካልተመለስን እንጠፋለን። እምቢ ብላችኋል። በራሳችሁ ፈረስ ላይ ይላል እዚህ ቦታ ላይ በፈጣን ፈረስ ላይ ትሮጣላችሁ በቃ ለማምለጥ። እግዚአብሔር ደግሞ እንዲህ አለ፣ እናንተ ከተሳፈራችሁበት ከምትፈጥኑበት የበለጠ እናንተን የሚቀድምና የሚይዛችሁ አሳዳጅ ይወጣባችኋል አለ። በቃ እግዚአብሔር እንዲህ ነው የሚለው፣ ተመለሱ ወደ ሐሳቡ፣ እንመለስ። 2018 ወደ እግዚአብሔር የመመለስ ዓመት ይሁንልን። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን፣ 2017ን በድል ስላሻገርከን፣ ወድቀንም አንስተህን፣ አጥፍተንም ምሕረት አድርገህልን፣ ተሳስተንም ታግሰህን፣ እግዚአብሔር በአባትነትህ ፍቅር ተሸክመህን እዚህ አድርሰህናል። ዓመታትን አቀዳጀን፣ በሕይወት አኖርከን። እግዚአብሔር ሆይ እያገለገልን አንተን እያመለክን እንድንኖር ረዳህን። ሁሉ የሆነው ካንተ ነው። ክብሩ ተሰብስቦ ላንተ ይሁን። 2018 እግዚአብሔር በራሳችን ኃይል መኖር አንችልም። ወደ አንተ ተመልሰን ከሐሳብህ ጋር ኖረን እንደ ሐሳብህ ብንኖር ድል እንነሳለን። እግዚአብሔር ሆይ ነግረህናል። ተመለሱ፣ እረፉ፣ ዝም በሉ፣ ጸጥ በሉ፣ በእኔ ላይ ታመኑ፣ ትድናላችሁ፣ ኃይል ይሆንላችኋል። አቤቱ 2018 ዓመተ ምህረት የመመለስ ዓመት ይሁንልን። እንመለስ ወደ ሐሳብ፣ ፈቃድን እንጠይቅ። ለምናደርገው ነገር ሁሉ ፈቃድ እንድንጠይቅ እርዳን። እኔን እርዳኝ፣ ቤተሰቤን እርዳ፣ ልጆቼን፣ ልጅ ልጆቼን እርዳ። 2018 ዓመት ውስጥ የተሰወረ ወጥመድ በኢየሱስ ስም ይሰበር። እግዚአብሔር ለሀገሪቷ ሰላም ይሁን። ምድራችን እግዚአብሔር ሰላማዊ የምትሆንበት፣ መሪዎች፣ ገዢዎች በፍቅርና በጥበብ የሚመሩበት፣ በእውቀት የሚመሩበት ዓመት ይሁንልን። እግዚአብሔር ምድሪቷን የሚበሉ የሚያጎሳቁሉ፣ ልማትን እድገትን የማይፈልጉ፣ በሙስና በጉቦ በፍርድ ማጣመም እግዚአብሔር ሆይ ምድራችን ላይ የሚገለጡ፣ መልካም ነገር ለሕዝባችን እንዳይሆን የማይፈልጉ መራራ የሆኑ በኢየሱስ ስም ሩጫቸው የተገታ ይሁን፣ ታሰሩ ይሁን። እግዚአብሔር አምላክ ሕዝብ የሚያርፍበት፣ ምድሪቷ የምትለማበት፣ ነገር የሚቀየርበት፣ የተጣሉ የሚታረቁበት፣ እግዚአብሔር ሆይ አበላሹ የሚያስተካክሉበት፣ ሁላችን ወደ አንተ የምንመለስበት ዓመት ይሁንልን። የተባረኩ ቀናቶች፣ ወራቶች፣ ሳምንታት፣ ሰዓታት፣ ማይክሮ ሰከንዶች፣ ሰከንዶች ይሁኑልን። ደግሞ የዛሬ ዓመት ፈቃድህ ቢሆን እግዚአብሔር ሆይ ቃልህ እንደሚል እግዚአብሔር ቢፈቅድና ብንኖር ይህንና ያንን እናደርጋለን ተብሎ ተጽፏል። አቤቱ አንተ ብትፈቅድና ብንኖር ይህንና ያንን እናደርጋለን። የኪሳራ ጊዜ እንዳይሆንብን እያንዳንዱ ሰዓታችን ተጠቅመን አንተን አስከብረን እንድናልፍ እርዳን። ከክፉ ጠብቀን እግዚአብሔር ሆይ ከወጥመድ አድነን። ከክፉ ከሚያድሙ ሰዎች ጠብቀን። አጋንንት ከበስተጀርባ እግዚአብሔር ክፉ ከሚሰራባቸው ጠብቀን። አቤቱ አድነን። ከእኛ ጋር አሁን መንገዳችንን ኑሯችንን አደራ ላንተ እንሰጣለን። አደራ፣ አደራ፣ አደራ በጌታ በኢየሱስ ክርስቶስ ስም አሜን።
አምና